ደቡብ ምስራቅ ቡልጋሪያ አንዲት ለዘመናት ዓለምን እያነጋገረች ያለች ሴት አለች። ይህች ሴት ከህይወት ዘመን ሰበዞቿ አንድም የባከነ የለም ይባልላታል። እንደ አውሮፓውያኑ አቆጣጠር በ1923 ዓመተ ምህረት ቡልጋሪያ ኑቦሲላ ውስጥ አንዲት ታዳጊ የ9 ዓመት ልጅ በጨዋታ ላይ እንዳለች ታላቅ መብረቅን የቀላቀለ ነፋስ ይነፍሳል። ይሄ ክስተት ታዲያ ለዚች ታዳጊ ልጅ የህይወቷን ምዕራፍ የቀየረበት ጊዜ ነበረ። ይህች ሴት ባባ ቫንጋ ትባላለች። ባባ ቫንጋ በአስገራሚ ትንበያዎቿ ምክንያት የባልካኗ ኖስትራዳምስ በመባል ትታወቃለች። ይህች ሴት መላው ዓለም ሊያያት ይፈልጋል፣ በተለይም ሀያላን መንግስታት፣ የሀገር ገዢዎች። ይህች ቡልጋሪያዊት ትንቢት ተናጋሪ አይነ ስውር ከኖረችበት ጊዜ ተሻግራ እስከ 3000 ዘመን ተመልክታ ስለሚከሰቱ ክስተቶች አንዳች ሳታዛንፍ ተንብያለች። የሆኑላትም አሉ። ወደፊትም ደግሞ እሷ እንዳለችው ይሆናል ተብሎ ይጠበቃል። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ዛሬ አንድ አስገራሚ ታሪክን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ጋበዝናችሁ። መጪው ጊዜ የሚታያት አይነ ስውር ትንቢተኛ ባባ ቫንጋ ማን ናት? የተነበየቻቸውና የሆኑላት ትንቢቶች የትኞቹ ናቸው? የዓለም ፍጻሜ ይሆናል ያለችው ቀንስ መቼ ነው? ቫንዴላ ፓንዲቫ ቡሽትሮዛ ሙሉ ስሟ ሲሆን በቡልጋሪያ ገጠራማ ስፍራ እንደ አውሮፓውያኑ የዘመን ቀመር October 1911 ተወለደች። ያለ ጊዜዋ 9 ወር ሳይሞላት የተወለደችውና በተወሳሰበ የጤና ችግር የምትሰቃይ ጨቅላ ነበረች። በአካባቢው ወግ መሰረት ሕፃኗ በሕይወት ልትተርፍ እስክትችል ድረስ ስም አልወጣላትም ነበረም። ሕፃኗ ለመጀመሪያ ጊዜ ድምፅ አውጥታ ስትጮህ አንዲት አዋላጅ ወደ ጎዳና ሄዳ የማታውቀውን ሰው ለሕፃኗ ስም እንዲያወጣ ጠየቀችው። እንግዳውም የሕፃኗ ስም አንድሮመሃ ወይም ደግሞ አንድሮሜሽ የሚል እንዲሆን ሀሳብ አቀረበ። ይሄ ግን በመቄዶንያ ቡልጋሪያ ማህበረሰብ ውስጥ ጸረ ሄለናዊ ስሜት በነበረበት ጊዜ በመሆኑና የወጣላት ስም በጣም ግሪካዊ በመሆኑ ውድቅ ተደርጓል። በኋላ ባንጄሊያ የሚል ቡልጋሪያኛ ስም ወጥቶ ጸደቀላት። አባቷ በአንደኛው የዓለም ጦርነት ወቅት ወደ ቡልጋሪያ ጦር እንዲገባ ተደረገ። የውስጥ የመቄዶንያ አብዮታዊ ድርጅት የመብት ተሟጋች ሲሆን እናቷ ብዙም ሳትቆይ ሞተች። የዩጎዝላቪያ ባለስልጣናት ለቡልጋሪያ በሚያደርገው የድጋፍ እንቅስቃሴ አባቷን በቁጥጥር ስር አውለው ንብረቱን ሁሉ ወሰዱ። የቫንጋ ቤተሰብ በአስከፊ ድህነት ውስጥ ወደቁ። ቫንጋም በዕድሜዋ እንደ አስተዋይ ተደርጋ ትቆጠር ነበረም። በጨዋታ መሃል አውቀው ታመው የሚመስሉ ህፃናትን ፈውሽልን በማለት አንዳንድ እጽዋት እየያዘች ከእኩዮቿ ህፃናቶች ጋር ስትጫወት አስደናቂ ዝንባሌዎቿ በግልጽ መታየት ጀመሩ። የአይን ብርሃኗን ያጣችበት ሚስጥራዊ አጋጣሚም በራሷ ምስክርነት መሰረት በህይወቷ ውስጥ ትልቅ ለውጥ የተከሰተው አውሎ ንፋስ ወደ ላይ አውጥቶ የወረወራት ዕለት ነው። ከዚያም ወዴት እንደገባች ሳይታወቅ ተሰወረች። ኋላም ከረጅም ፍለጋ በኋላ ተገኘች። የአይን ምስክሮች እንደተናገሩት ቫንጋ በፍለጋ ስትገኝ በጣም በፍርሃት ተውጣ አይኖቿ በአሸዋና በአቧራ ተሸፍነው ነበረ። በህመም ምክንያት አይኖቿን ልትከፍታቸውም አልቻለችም ነበረ። ከዚህ ክስተት በኋላ እንዴት እንደሆነ ባልታወቀ ሚስጥራዊ ጉዳይ ትንቢት ተናጋሪ፣ ፈዋሽ፣ ሙታንን አናጋሪ፣ ከተለመደው የሰው ልጅ የተፈጥሮ ኃይል የላቀ ችሎታ ያላት ሆነች። ያጋጠማትን የአይን ጉዳት ለመፈወስ ከፊል ቀዶ ጥገና ማከናወን እንኳን የሚያስችል በቂ ገንዘብ ቤተሰቦቿ አልነበራቸውም። ይህም ቀስ በቀስ የአይኗን ብርሃን አሳጣት። እንደ አውሮፓውያኑ አቆጣጠር በ1925 ቫንጋ ለ3 ዓመታት ወደ አይነ ስውራን ትምህርት ቤት አምርታ ብሬልን ማንበብ፣ ፒያኖ መጫወት እንዲሁም ሹራብ መስራት፣ ምግብ ማብሰልና ማጽዳት የተማረች ቢሆንም ይህቺ ችግር የማይለያት ሴት የእንጀራ እናቷ ከሞተች በኋላ ታናናሽ ወንድም እህቶቿን መንከባከብ፣ ትምህርቷንም አቋርጣ ወደ ቤት መመለስ ነበረባት። ቤተሰቦቿ በጣም ድሃ ስለነበሩ ቀኑን ሙሉ መስራትና ማገዝ ነበረባት። እንደ አውሮፓውያኑ አቆጣጠር በ1939 በ28 ዓመቷ ቫንጋ በሳምባ በሽታ ተጠቃች። የዶክተሮች አስተያየት በቅርቡ ትሞታለች የሚል ነበረ። እሷ ግን በአስደናቂ ሁኔታ በፍጥነት አገገመች። የፈውስና የትንቢት አገልግሎት በጀመረችበት አጋጣሚ በሁለተኛው የዓለም ጦርነት ወቅት ዩጎዝላቪያ ተወረረች። በአክሲስ ኃይሎች ከተከፋፈለችና ስትሩምካ ከቡልጋሪያ ጋር ተቀላቀለች። በዚያ ጊዜ ቫንጋ አማኞችን የመፈወስና ትንቢት የመናገር ችሎታዋ ሰዎችን ይስብ ጀመረ። ብዙ ሰዎች ዘመዶቻቸው በሕይወት መኖራቸውን ወይም የሞቱትን ቦታ ለመፈለግ ፍንጭ ለማግኘት ተስፋ አድርገው ጎበኟት። ከጎበኟት የሀገር መሪዎች ውስጥም ኤፕሪል 8 ቀን 1942 የቡልጋሪያው ቄሳር የነበረው ቦሪስ ሶስተኛ ይገኙበታል። ባንጋ ግንቦት 10 ቀን 1942 የወንድሙን ገዳዮች ለመጠየቅ የመጣውን ነገር ግን በቀልን ላለመፈለግ ቃል የገባላትን የቡልጋሪያ ወታደር ዲሚትሪ ጉሽቴሮቭን ያገባች ቢሆንም ብዙም ሳይቆዩ ባሏ ሞተባት። ባንጋ በሚለው ስሟ ላይ ባባ የሚል መጠሪያ ታክሎላት ባባ ባንጋ በሚል ስያሜ መጠራት ጀመረች። በቡልጋሪያ ቋንቋ Grandmother ባንጋ ማለት አያቴ ባንጋ እንደማለት ነው። መላው ዓለም በዚች አስደናቂ ችሎታዋ እስከሚያውቃት ድረስ ትውልድ አካባቢዋ የትንቢትና የፈውስ አገልግሎት እየሰጠች መኖር ጀመረች። ዝናዋ ናኝቶ ከታላላቅ ሰዎች እስከ ተራ ሰዎች መጎብኘቷን ቀጠለች። ከሁለተኛው የዓለም ጦርነት በኋላ የሶቪየት ህብረት የኮሚኒስት ፓርቲ ዋና ጸሐፊን ጨምሮ ከተለያዩ የሶቪየት ሪፐብሊኮች የቡልጋሪያ ፖለቲከኞችና መሪዎች ምክሯን ፈልገው ወደ እሷ ይጎርፉ ጀመረም። ከተናገረቻቸው ትንበያዎች መሬት ጠብ ሳይሉ በገሃድና በተግባር ሲፈጸሙ በምትሰጠው የፈውስ አገልግሎት ብዙዎች ሲድኑ ስሟ ቀስ በቀስ እየታወቀ ዝናን እያተረፈች በመምጣቷ የሀገር መሪዎች፣ ሳይንቲስቶችና የታሪክ አጥኚዎች፣ የወቅቱ ኮሚኒስት ፓርቲ መሪዎች ሳይቀሩ ወደዚች አስተማማኝ ሴት ቤት በማምራት ምክሯን መቀበልና ትንቢቷን ሰምተው አካሄዳቸውን ማስተካከል ያዙ። ቪያኛ የብሬል አይነት። ቫንጋ በቡልጋሪያኛ ከፊል ማንበብ የምትችል ሲሆን በሰርቢያኛ የብሬል አይነት የአይነ ስውራንን ጽሑፍ ማንበብ ትችላለች። እሷ ራሷ ግን ምንም አይነት መጽሐፍ አልጻፈችም። ነገር ግን በወቅቱ የተናገረቻቸው ትንቢቶቿ በተለያዩ ሰዎች ተመዝግበው ተይዘዋል። በኋላ በቫንጋ ሕይወትና ትንቢቶች ላይ በርካታ መጽሐፎች ተጽፈዋል። ከተነበየቻቸው ትንቢቶች መካከልም የሶቪየት ህብረትን መፈራረስ አስቀድማ ተናግራለች። የቼርኖብል የኒውክለር ማብላያ ላይ የደረሰውንም አደጋ እንዲሁ አስቀድማ ተናግራ ነበረ። ስለ ልዕልት ዲያና ሞትም ተናግራለች። የሩሲያ የባህር ሰርጓጅ መርከብ የሆነችው ኩርስክ መስመጥንም ተናግራለች። እንደ አውሮፓውያኑ የዘመን አቆጣጠር በ2000 ኩርስክ የተባለችው ግዙፍ የኒውክለር ማብላያ መርከብ በድንገተኛ የውቅያኖስ ማዕበል ተመታች። መስከረም 11 ወይም ደግሞ የአሜሪካ 9/11 ጥቃቶችን ጨምሮ እንደ አውሮፓውያኑ አቆጣጠር በ1989 ባባ ቫንጋ እንዲህ በማለት ትንቢት ተናግራ ነበረ። አስፈሪ ነገር ይሆናል፣ እጅግ አስፈሪ ይሆናል። የአሜሪካ ወንድማማቾች በሁለት ብረት ወፎች ተመተው ይወድቃሉ። ተኩላዎቹ ቁጥቋጦ ወይም ደግሞ ቡሽ ውስጥ ይጮሃሉ፣ የንጹሐን ደም እንደ ጎርፍ ይፈሳል በማለት ተናግራ ነበረ። ትንቢቶቿ በእንቆቅልሽ ቅኔያዊ ገለጻ ስለምታስቀምጥ ይህንን ንግግሯን የዘሰን ጋዜጣ ዘጋቢ እንዲህ ይፈተዋል። ቫንጋ የአሜሪካ ወንድማማቾች ያለቻቸው ሁለቱ የኒውዮርክ መንታ ህንፃዎችን ሲሆን የብረት ወፎች ስትል የገለጸቻቸው ደግሞ አውሮፕላኖቹን ነው። ቁጥቋጦ ወይም ደግሞ ቡሽ ያለችው የያኔውን የአሜሪካ ፕሬዝዳንት ጆርጅ ቡሽን ነው። ይሄ ሁሉ ተያይዞ ሲተረጎም እንደ አውሮፓውያኑ አቆጣጠር በ2001 በመንትያዎቹ ህንፃዎች ላይ የተቃጣውን የሽብር ጥቃት፣ በዚህ ሰበብም የደረሰውን እልቂት ያመለክተናል። ቶፓሎቭ የዓለም የቼዝ ውድድር አሸናፊነትን፣ ጃፓንን ስላጠቃው ሱናሚ፣ ዓለምን ስላሸበረው አይኤስአይኤስ መነሳት፣ ከሰሜን ኮሪያ ጋር ያለውን ውጥረትና የበረዶ መቅለጥንም ተንብያለች። እንደ አውሮፓውያኑ አቆጣጠር በ1950ዎቹ ነበረ የምድር ዋልታ የበረዶ ግግር ይቀልጣል፣ የውቅያኖሶች ሙቀት ይጨምራል ብላ የተነበየችው።
እሷ ይህንን ካለች ከአስርት ዓመታት በኋላ የዓለም የሙቀት መጨመር ጉዳይ ለመጀመሪያ ጊዜ የሀገራትና የመንግስታት አጀንዳ መሆን የጀመረው። የበረዶ ግግር መቅለጥና ሙቀት መጨመር ተያይዞ የሀገሯ የቡልጋሪያ የደህንነት ጽሕፈት ቤትም ሴትየዋ የሀገርን መጻኢ ዕጣ ፈንታ ቀድማ የምታውቅ ታላቅ ነቢይት አማካሪ ናት ሲል ጥበቃ ያደርግላት ጀመረ። እንደ አውሮፓውያኑ አቆጣጠር በ1966 ተወዳጅነቷ አይሎና እሷን ማየት የሚፈልጉ ጎብኚዎች ቁጥር በከፍተኛ ደረጃ እየጨመረ በመምጣቱ የቡልጋሪያው መንግስት ባባ ቫንጋን የመንግስት የደሞዝ ክፍያ ላይ ተከፋይ አድርጎ መዘገባት። ታካሚዎችን የመጎብኘት፣ ቃለ መጠይቅ የማድረግ ፍቃድና ሁለት ረዳት ጸሐፊዎች ሰጣት። በተጨማሪም በሶፊና በፔትሩጁስ የአስተያየትና የፓራሳይኮሎጂ ተቋማት የቫንጋን የስነ አእምሮ ችሎታን አጥንተዋል። ቫንጋና የዩጎዝላቪታ ተዋናይ። እንደ አውሮፓውያኑ አቆጣጠር በነሐሴ ወር በ1976 መጀመሪያ ላይ የዩጎዝላቪቷ ተዋናይ ዘፋኝ ሲልቨር አርማሞሊ በቡልጋሪያ ጉብኝት በማድረግ ከባባ ቫንጋ ጋር ለመገናኘት ወሰነች። በባባ ቫንጋ መኖሪያ ቤት ብትገኝም ቫንጋ ለሲልቫና ጀርባዋን ሰጥታ ቁጭ ብላ በመስኮት ወደ ውጭ እየተመለከተች በጭራሽ ሳታናግራት ለረጅም ሰዓት ዝም አለቻት። ከረጅም ሰዓት በኋላ ቫንጋ በመጨረሻ ተናገረች። ምንም መክፈል የለብሽም፣ እኔ ከአንቺ ጋር ማውራት አልፈልግም። አሁን አይደለም፣ በ3 ወር ጊዜ ውስጥ ተመልሰሽ ነይ አለቻት። ሲልቫና ዞር ብላ ወደ በሩ እየሄደች ሳለች ቫንጋ ተመልሳ ቆይኝ ብላ አስቆመቻትና በእውነቱ ተመልሰሽ መምጣት አትችይም፣ ሂጂ፣ በ3 ወር ጊዜ ውስጥ ተመልሰሽ መምጣት ከቻልሽ እንዲሁ አድርጊ አለቻት። ሲልቫና ይሄኔ እንደምትሞት እንደ ማረጋገጫ ወስዳ በእንባና በሐዘን ከቫንጋ ቤት ወጣች። ሲልቫና ከ2 ወራት በኋላ ጥቅምት 10 1976 ከእህቷ ጋር በደረሰባት የመኪና አደጋ ሕይወቷ አለፈ። ባባ ቫንጋ ሁለት ጊዜ ብቻ ስህተትን ሰርታለች። አንዱ እንደ አውሮፓውያኑ የዘመን አቆጣጠር በ1994 ፊፋ የዓለም ዋንጫ ፍጻሜ ስማቸው በ V ፊደል በሚጀምሩ ሁለት ቡድኖች መካከል እንደሚደረግ በስህተት ባባ ተንብያ ነበረ። ታዲያ እንደምናስታውሰው አንዱ የፍጻሜ ተፋላሚ ብራዚል ነበረች። ቡልጋሪያ በግማሽ ፍጻሜ በጣሊያን ተሸንፋ አራተኛ ሆናለች። ሌላኛው ስህተቷ ደግሞ ዘ ናሽናል እንደዘገበው ቫንጋ ሶስተኛው የዓለም ጦርነት በ November 2010 እንደሚጀመርና እስከ ጥቅምት 2014 እንደሚቆይ ተንብያ ነበረ። ያልተሳኩላት ጥቂት ጉዳዮች ቢኖሩም አብዛኞቹ ከ85% በላይ ትንበያዎቿ በመሳካታቸው የ21ኛው ሺህ ክፍለ ዘመን አቻ የማይገኝላት ትንቢት ተናጋሪ ሲሉ ያሞካሿታል። አይነ ስውሯ ቫንጋ ባለፉት ዓመታት 85% ትክክለኛ የሆኑ ሚስጥራዊ ትንበያዎችን በመናገር ትታወቃለች። ልክ እኛ ሀገር እንደምናውቃቸው ሼክ ሁሴን ጅብሪል ወይም ደግሞ ፈረንሳዩ ትንቢት ተናጋሪ ኖስትራዳምስ በንግግር፣ በግጥም መልክና ሚስጥራዊ ቃላትን በመጠቀም ትንቢቶቿን ትናገር ነበረም። ስለ አሜሪካዊው ፕሬዝዳንት የተነበየቻቸው አስገራሚ ትንቢቶችን ስንመለከት ባባ ቫንጋ የምትታወቅበት ትንበያ 45ኛው የዩናይትድ ስቴትስ ፕሬዝዳንት ለሀገሪቱ ሞገስ የመጨረሻ ጠቅላይ አዛዥ እንደሚሆን የተናገረችበት ነው። ከትራምፕ በኋላ ፕሬዝዳንት የለም ብላለች። እንደምናየው እውነታን ይመስላል። በተጨማሪም ቫንጋ 44ኛው የአሜሪካ ፕሬዝዳንት አፍሪካዊ አሜሪካዊ እንደሚሆን በትክክል ተንብያ ነበረም። የ45ኛው ፕሬዝዳንት መሲሐዊ ስብዕና እንደሚኖረውና ከጥቁሩ ፕሬዝዳንት በኋላ ስስ የሆነ፣ ምንም ሀፍረትና ትህትና የሌለው፣ አስፈሪ ነገሮችን የሚያደርግ፣ ብዙ አወዛጋቢ ነገሮች ያሉባቸው ነገሮችን የሚናገር ስትል ስለ ጄ ዶናልድ ትራምፕ ትንበያዎችን ተንበያ ተሳክቶላታል። እሱም በመጨረሻ ሀገሪቱን የሚያዋርድ ቀውስ ይገጥማታል ብላም ነበረም። እንዳለችውም አልሆነም። ታዲያ 45ኛው ፕሬዝዳንት ዶናልድ ትራምፕ እንደነበር አስታውሱ። የቫንጋ ትንበያዎች 80% ያህሉ ልክ ሆነው ተገኝተዋል። ይሆናሉ ያለቻቸውን ገና ያልሆኑትን ሳይጨምር ማለት ነው። ከዚህ በኋላ ይመጣሉ ያለቻቸው ትንበያዎች አንድ በአንድ እንመልከት። እንደ አውሮፓውያኑ አቆጣጠር በ1993 መጀመሪያ ላይ ቫንጋ የ21ኛው መቶ ክፍለ ዘመን የመጀመሪያ ሩብ ውስጥ ሩሲያ እንደገና እንደምትነቃቃና ቡልጋሪያ የዚህ አካል እንደምትሆን ተንብያለች። እንደ አውሮፓውያኑ አቆጣጠር በ1994 ቫንጋ እንዲህ ስትል ተንብያ ነበረ። በ21ኛው ሺህ ክፍለ ዘመን መጀመሪያ ላይ የሰው ልጅ ካንሰርን ያስወግዳል። ቀኑ ይመጣል። እናም ካንሰር በብረት ሰንሰለቶች ይታሰራል። ለካንሰር በሽታ የሚሰጠው መድኃኒት ብዙ ብረት መያዝ አለበት በሚልም የፈውስ መንገዱን ገልጻለች። ለእርጅና መድኃኒት ፈለሰፍኩ የሚል እምነትም ነበራት። ይህም ከፈረስ፣ ከውሻና ከኤሊ ሆርሞኖች ይሰራል። እንዴት እንደሆነም ስታስረዳ ፈረስ ብርቱ ነው፣ ውሻም ጠንካራ ነው፣ ኤሊ ደግሞ ረጅም ዕድሜ ይኖራል ብላለች። ስለዚህ ክፍት አእምሮን እንያዝና እንደ አውሮፓውያኑ አቆጣጠር ለ2021 የነበራትን ትንበያዎችን ዘርዝርና ለመተርጎም እንሞክር። አንደኛ፣ ዙፋኑና ዘንዶ ወይም ደግሞ The Giant and the Dragon። ሚስጥራዊዋ ቫንጋ ሶስቱ ግዙፋን አንድ እንደሚሆኑና ዘንዶ ወይም ደግሞ dragon ኑ ዓለምን እንደሚቆጣጠር ተንብያለች። ያ ማለት "Three giant would unite and that a dragon will take over the world" በማለት ተንብያለች። ቀይ ገንዘብ ያላቸው ሰዎችን፣ ቁጥሮችን 105 እና ብዙ ዜሮዎችን አይቻለው ብላለች። አሁን ዘንዶ ወይም dragon ኑ እንደ አውሮፓውያኑ አቆጣጠር በ2021 ካልታየ ሰዎች ትንቢቷ ስህተት ነው ብለው ያስባሉ። ነገር ግን ዘንዶውንም ምሳሌያዊ ሊሆን እንደሚችል ማስታወስ አለብን። ግዙፋን ያለቻቸው ደግሞ ልክ Game of Throne የተባለው ፊልም ላይ እንዳሉት ግዙፍ ላይሆኑ ይችላሉ። ምናልባትም ደግሞ ሀያላን ሀገራት ማለቷ ሊሆን ይችላል። ጠንካራ dragon ዓለምን ትቆጣጠራለች ያለቻት ደግሞ በ dragon የምትመሰለው ቻይና ስትሆን ግዙፋኑ ያለቻቸው ደግሞ ህንድና ራሽያ አጋሮቿ ይሆናሉ። ሁለተኛ፣ ለካንሰር ፈውስ ማግኘት። ካንሰር ለረዥም ጊዜ የሰው ልጆችን ሲያስጨንቅ እናም አንድ ሰው በካንሰር በተያያዘ ጊዜ ካንሰር ፈውስ ስለሌለው በእውነት ለታካሚው ብቻ ሳይሆን ለሚወዱት ሁሉ እጅግ አስጨናቂ ነው። ባባ ቫንጋም ካንሰር በብረት ሰንሰለቶች እንደሚታሰር ተንብያ ነበረ። ይሄ ማለቷ ካንሰር እጆች ኖረውት ይታሰራል ሳይሆን የካንሰር መድኃኒት ምናልባትም የብረት ንጥረ ነገሮች ይሆናሉ ማለቷ ነው። ሶስተኛ፣ ስለ ዶናልድ ትራምፕ ውድቀት የተነበየችው ነው። ባባ ቫንጋ በዩናይትድ ስቴትስ 45ኛው ፕሬዝዳንት ዶናልድ ትራምፕ በሚስጥር በሽታ ይሰቃያሉ ብላ ነበረም። የሚይዘው በሽታም መስማት የተሳነው ያደርገዋልና እናም የአንጎል ቁስል ያስከትልበታል ብላ ነበረ። በእርግጥ ዶናልድ ትራምፕ በወረርሽኙ ተይዞ ነበረ፣ ግን ታሞ አገግሟል። ያጋጥመዋል ያለችው የጤና እክል ግን በእውነቱ ትክክል ትሁን አትሁን አሁን ባለው ሁኔታ መታወቅ አይችልም። ማለቴ ወረርሽኙ እስካሁን አልጠፋም። በእርግጥ የባዮቴክ አምራቾች ወረርሽኙ ለቀጣዮቹ 10 ዓመታት ይቆያል ብለዋል። አዲሱ የወረርሽኝ ዝርያ የበለጠ ተላላፊና ሰዎችን አይነ ስውር ሊያደርግ የሚችል እንደሆነም ተናግረዋል። ለዚህም እንደ ባባ ቫንጋ ቀጣዩ የወረርሽኝ ዝርያ ለትራምፕ ምን ይዞ እንደሚመጣ ማን ያውቃል? አራተኛ፣ አውሮፓ ትወድቃለች ብላለች። ይሄ እያየነው ያለነው ገሃዳዊ እየሆነም ያለ ትንበያ ነው። በአንድ መመዘኛ እሷ በተረዳችው መሰረት ውድቀቱን አስቀድማ መገመት ችላለች። እኛ ግን ደግሞ በሌላ መስፈርት ውድቀቱን እንጠብቅም ይሆናል። አምስተኛ፣ የፑቲን የግድያ ሙከራ። አይነ ስውሯ ሚስጥራዊቷ ባባ ቫንጋ የሩሲያው ፕሬዝዳንት በሕይወቱ ላይ የግድያ ሙከራ እንደሚደረግበት ይህም በቅርብ ክበብ ውስጥ እንደሚሆን ተናግራለች። ይህንን ትንበያ የሚያውቁ የሰውየው ጠላቶች ግን ቢሆንልን በሚል ጉጉት ላማለኝ በሰማይ ህልም እየተመለከቱ ነው። ምንም እንኳን ባባ ቫንጋ እዛ ውስጥ ፑቲን ይሞታል ወይንም አይሞትም አላለችም። እንደ አውሮፓውያኑ አቆጣጠር ከ2023 እስከ 5079 ድረስ የዓለም ፍጻሜ ለወደፊቱ ይሆናል ብላ የተነበየቻቸው ትንበያዎች ውስጥ ስንጠቅስ እንደ አውሮፓውያኑ አቆጣጠር በ2023 ምድር የምህዋር ለውጥ በጥቂቱ ታስተናግዳለች። ይሄ እየሆነ ይመስላል። በተለይም ሳይንቲስቶቹ እንደሚሉት በእኛ ሰኔ 2012 ዓመተ ምህረት የፀሐይ ግርዶሽ በኋላ እንደ አውሮፓውያኑ አቆጣጠር በ2025 ደግሞ የአውሮፓ የህዝብ ቁጥር ወደ ዜሮ ይደርሳል ብላለች።
እንደ አውሮፓውያኑ አቆጣጠር በ2028 አዲስ የኃይል ምንጭ ይገኛል። Thermonuclear reaction ሊሆን ይችላል ይላሉ። ረሃብ በቁጥጥር ስር ይውላል። የሰው ልጅ ተሽከርካሪ ተጠቅሞ ወደ ቬኑስ አዲስ የኃይል ምንጭ ለማሰስ ይሄዳል። እንደ አውሮፓውያኑ አቆጣጠር በ2033 የሰሜን ዋልታ ጫፍ በረዶ ይቀልጣል። የዓለም የውሃ መጠን ይጨምራል። ይህም እየሆነ ያለ ይመስላል። እንደ አውሮፓውያኑ አቆጣጠር በ2043 የዓለም ኢኮኖሚ ይዳብራል። አውሮፓ በሙስሊሞች ቁጥጥር ስር ትሆናለች። ሮም የዚህ ኢስላማዊ መቀመጫ ማዕከል ትሆናለች። ይህንን ኦስትራዳምስም ብሎታል፣ አመቱ ልዩነት ቢኖረውም። አሁን እየታየ ያለ ፍንጭ አለ። ፈረንሳይ በሙስሊም ህዝቦቿ ቁጥር መብዛት ምክንያት ያወጣቸውን ህግ ጉግል ላይ ተመልከቱ። እንደ አውሮፓውያኑ አቆጣጠር በ2046 የሰውነት አካላት ይመረታሉ ወይም በ cloning የሰውነት አካላት እንዲተኩ ይራባሉ ብላለች። እንደ አውሮፓውያኑ በ2066 አሜሪካ ሙስሊማዊ ሮም ላይ አዲስ ጥቃት Sharp Calling ትሰነዝራለች። ይህም በአየር ንብረት የታገዘ ጥቃት ይሆናል። እንደ አውሮፓውያኑ አቆጣጠር በ2076 ኮሚኒዝም ርዕዮተ ዓለም መልሶ አውሮፓንና የተቀረውን ዓለም ይቆጣጠራል። እንደ አውሮፓውያኑ አቆጣጠር በ2084 ተፈጥሮ ታገግማለች፣ በድጋሚም ትወለዳለች ብላለች። እንደ አውሮፓውያኑ አቆጣጠር በ2088 አዲስ በሽታ ይነሳል። ይህም የሚሆነው ግን ለጥቂት ደቂቃዎች ነው ብላለች። እንደ አውሮፓውያኑ አቆጣጠር በ2097 ፈጣን ዕድሜ በሰው ልጆች ይሸነፋል። እንደ አውሮፓውያኑ አቆጣጠር በ2100 artificial ፀሐይ የዓለምን ጨለማ ይቆጣጠራል ወይም ያስወግዳል። ይሄ ከወዲሁ እየሆነ ያለ ይመስላል። በ2008 ሳይንቲስቶቹ artificial ፀሐይ ለመፍጠር nuclear diffusion በመጠቀም እየሰሩ እንደሆነ ይታወቃል። ቻይናም artificial ፀሐይ እየሰራው ነው ብላለች። እንደ አውሮፓውያኑ አቆጣጠር በ2011 የሰው ልጅ በህይወት ያለ ሮቦት ይሆናል። እንደ አውሮፓውያኑ አቆጣጠር በ2123 ትላልቆቹ የማይሳተፉበት በትናንሽ ሀገራት መካከል ጦርነት ይቀሰቀሳል። እንደ አውሮፓውያኑ አቆጣጠር በ2125 ሃንጋሪ ከስፔን ሊግ signal ትቀበላለች። እንደ አውሮፓውያኑ አቆጣጠር በ2130 የውሃ ውስጥ ቅኝ ግዛት በ aliens አማካኝነት ይጀምራል ብላለች። እንደ አውሮፓውያኑ አቆጣጠር በ2164 እንስሶች ግማሽ ሰው ወደ መሆን ይቀየራሉ ብላለች። እንደ አውሮፓውያኑ የዘመን አቆጣጠር በ2161 አዲስ ሃይማኖት ይፈጠራል። እንደ አውሮፓውያኑ አቆጣጠር በ2170 ከባድ ዓለም አቀፍ ድርቅ ይከሰታል። እንደ አውሮፓውያኑ አቆጣጠር በ2183 nuclear power ን በመጠቀም ማርስን ቅኝ ግዛት በመያዝና ከምድር የመገንጠል ጥያቄም ይነሳል። እንደ አውሮፓውያኑ አቆጣጠር በ2187 ሁለት ዋና ዋና እሳተ ገሞራዎች በተስፋፋ ሁኔታ ይፈነዳሉ። እንደ አውሮፓውያኑ አቆጣጠር በ1997 በኃይልና ለምግብ ፍላጎት ሲባል የባህር ቅኝ ግዛት እድገት ያሳያል። እንደ አውሮፓውያኑ አቆጣጠር በ2196 እስያና አውሮፓ ይቀላቀላሉ። እንደ አውሮፓውያኑ አቆጣጠር 2101 የፀሐይ thermo nuclear በመቀነሱ ምክንያት ሙቀት ይቀንሳል ብላለች። እንደ አውሮፓውያኑ አቆጣጠር በ2221 ከምድር ውጭ ህይወትን በመፈለግ ሂደት የሰው ልጅ ለአስከፊ ሁኔታ ይጋለጣል ብላለች። እንደ አውሮፓውያኑ አቆጣጠር በ2256 የህዋ መጓጓዣዎች ወደ ምድር አስከፊ በሽታን ያዛምታሉ ብላለች። እንደ አውሮፓውያኑ አቆጣጠር በ2262 ፕላኔቶች ምዕራባውያንን ይቀላቀላሉ። ማርስ ለኮሜቶች አደጋ ትጋለጣለች። እንደ አውሮፓውያኑ አቆጣጠር በ2271 የፊዚክስ ህግጋት ይቀየራሉ። እንደ አውሮፓውያኑ አቆጣጠር በ2373 ጥቁር፣ ነጭና ቢጫ የእስያ ዘሮች ይቀላቀላሉ፣ አዲስ ዘርም ይፈጠራል ብላለች። እንደ አውሮፓውያኑ አቆጣጠር ኃይል ከምንም ነገር ማግኘት ይቻላል። እንደ አውሮፓውያኑ አቆጣጠር በ2288 time travel ይፈጠራል። ወደ ኋላ ያለውን ጊዜ የሰው ልጅ ይደርስበታል፣ ከሌላ ዓለም ነዋሪዎች ጋርም ይገናኛል ብላለች። እንደ አውሮፓውያኑ አቆጣጠር በ2291 ፀሐይ ፈጽማ ትቀዘቅዛለች። ድጋሚ እንድታበራ ሙከራዎች ይደረጋሉ። እንደ አውሮፓውያኑ አቆጣጠር በ2296 ፀሐይ ላይ በሚከሰት ከፍተኛ ፍንዳታ የስበት ኃይል ለውጥ ያሳያል።
የድሮዎቹ space station ኦችና ሳተላይቶች ይወድማሉ ትላለች። እንደ አውሮፓውያኑ አቆጣጠር በ2299 ፈረንሳይ ውስጥ ሙስሊም ላይ የሽምቅ ውጊያ ይደረጋል ብላለች። እንደ አውሮፓውያኑ አቆጣጠር በ2302 አዳዲስ ህግጋትና የህዋ ሚስጥራት ይገለጣሉ። እንደ አውሮፓውያኑ አቆጣጠር በ2304 የጨረቃ ሚስጥር ይገለጣል። እንደ አውሮፓውያኑ አቆጣጠር በ2341 አንዳች ክፉ ነገር ምድርን ከ space ይቀርባታል። እንደ አውሮፓውያኑ አቆጣጠር በ2354 ከ artificial ፀሐዮች አንዷ አደጋ ይገጥማታል። በዚህም ድርቅ ይከሰታል። እንደ አውሮፓውያኑ አቆጣጠር በ2371 ታላቅ ረሃብ ይከሰታል። እንደ አውሮፓውያኑ አቆጣጠር በ2378 አዲስ አዳጊ ዘሮች ይፈጠራሉ ብላለች። እንደ አውሮፓውያኑ አቆጣጠር በ2480 ሁለት artificial ፀሐዮች ይጋጫሉ፣ ምድርም ጨለማ ይወርሳታል። እንደ አውሮፓውያኑ አቆጣጠር በ3005 ማርስ ላይ ጦርነት ይቀሰቀሳል፣ ፕላኔቶች ላይ አደጋ ይጋረጣል። እንደ አውሮፓውያኑ አቆጣጠር በ3010 comet ምድርን ይመታታል፣ የድንጋይና የአቧራ ቀለበት ምድርን ይከባታል ብላለች። እንደ አውሮፓውያኑ አቆጣጠር በ3797 በዚህ ጊዜ የሰው ልጅ በምድር ያበቃለታል፣ በሌላ ከዋክብት ላይ ግን ኑሮን መስርቶ ይቀጥላል ትላለች። እንደ አውሮፓውያኑ አቆጣጠር በ3803 ትንሽ ህዝብ ቁጥር ያላት ፕላኔት ትመሰረታለች። የሰዎች ግንኙነት ጥቂት ይሆናል፣ የሰዎች አካላዊ ቅርጽና ባህሪ ይቀየራል ብላለች። እንደ አውሮፓውያኑ አቆጣጠር በ3805 በሰዎች መካከል በኃይል ምንጭ ምክንያት ጦርነት ይነሳል፣ ግማሹ ህዝብም ያልቃል። እንደ አውሮፓውያኑ አቆጣጠር በ3815 ጦርነት ያበቃል። እንደ አውሮፓውያኑ አቆጣጠር በ3854 ስልጣኔ እድገቱ ያቆማል። ሰዎች እንደ አራዊት ይኖራሉ ትላለች። እንደ አውሮፓውያኑ አቆጣጠር ከ3871 እስከ 4202 አዲስ ነቢይ ይነሳል። ስለ ስነ ምግባር፣ ስለ ሃይማኖት ይነግራቸዋል። ቤተ እምነቶችም ይቋቋማሉ። ሳይንስ ይረሳል። አዳዲስ ከተሞችና ቴክኖሎጂዎች ይቋቋማሉም ብላለች። እንደ አውሮፓውያኑ አቆጣጠር በ4304 ማንኛውም በሽታን ለማሸነፍ አዲስ መላ ይዘየዳልም ብላለች። እንደ አውሮፓውያኑ አቆጣጠር 4308 በባህሪ ለውጥ ምክንያት ሰዎች 34% አእምሯቸውን መጠቀም ይጀምራሉ፣ ክፋትና ጥላቻ ይወገዳሉ ትላለች። እንደ አውሮፓውያኑ አቆጣጠር በ4509 ሰው ፈጣሪውን ያውቃል ብላለች። በ4599 እንደ አውሮፓውያኑ አቆጣጠር ሰዎች ኢሟችነትን ይጎናጸፋሉ ብላለች። እንደ አውሮፓውያኑ አቆጣጠር በ4674 ስልጣኔ ጫፍ ይደርሳል። በተለያዩ ፕላኔቶች 340 ቢሊየን የሰው ልጅ ይኖራል። አሁንም ግን የህዋ ወሰንን ማንም አያውቀውም። እንደ አውሮፓውያኑ አቆጣጠር በ5078 የህዋ ወሰን ለማለፍ ጥረቶች ይደረጋሉ፣ ተቃውሞም ያጋጥመዋል ትላለች። ባባ ቫንጋ ከመሞቷ በፊት ተአምራቶችና ቁሳዊ መስክ ውስጥ የታላላቅ ግኝቶችን ጊዜ ይመጣል። ከጥንት ጊዜ ጀምሮ ስለ ዓለም ያለንን ግንዛቤ ከመሰረቱ የሚቀይር ታላቅ የአርኪኦሎጂ ግኝቶች ይኖራሉ። ስለዚህም አስቀድሞ ተወስኗል ብላለች። የሚገርመው እሷን ለመጎብኘት በሚመጡ ቱሪስቶች እንደ አውሮፓውያኑ አቆጣጠር በ1990ዎቹ በጎብኚዎቿ በተተወ ገንዘብ በቦግዳን ቶማሌቪስኪ በሩቢትስ ውስጥ ቤተ ክርስቲያን ተሰርቷል። አንዳንድ article ኦች እንደሚያሳዩትም ሴትየዋ የኦርቶዶክስ እምነት ተከታይ ናት ይላሉ። የቫንጋ ተከታዮች የራሷን ሞት ትክክለኛ ቀን እንደተነበየችም ያምናሉ። ነሐሴ 11 ቀን እንደምትሞትና ነሐሴ 13 ቀን እንደምትቀበር ተናግራለች። ከተቀበረች ብዙም ሳትቆይ በፈረንሳይ የምትኖር የ10 ዓመት ታዳጊ አይነ ስውር ልጃገረድ ስጦታዋን ለመውረስ እንደምትችልና ሰዎችም ስለ እሷ በቅርቡ እንደሚሰሙ ተናግራ ነበረም። እንደ አውሮፓውያኑ አቆጣጠር ከ1911 እስከ 1996 የኖረችው ባባ ቫንጋ እንደ አውሮፓውያኑ የዘመን ቀመር ነሐሴ 11 ቀን 1996 በጡት ካንሰር ከዚህ ዓለም በሞት ተለይታለች። የቀብር ስነ ስርዓቷም ዓለም አቀፍ ትኩረትን ያገኘና ብዙ የሕዝብን ቀልብ የሳበም ነበረም። ቸር እንሰንብት።